ክሪፕቶ ከረንሲ ምንድን ነው?
Cryptocurrency digital currency ነው። ለምሳሌ አሁን forex የሀገራት currency ነው፣ የ foreign exchange ነው። Crypto ላይ ስትመጣ መንግስት የሚቆጣጠረው አይደለም፣ ባንክ የሚቀመጥ ነገር አይነት ነገር Stable የሆኑ አሉ currency ዎች።
ስለዚህ stable የሆነ ነው ማለት ነው።
አሁን ቢትኮይን stable አይደለም። ቢትኮይን እና ሌሎች አሉ stable ያልሆኑ፣ ኢቴሪየምም stable አይደለም። ግን እነ USDT፣ USDC ብዙ አሉ stable coin የሚባሉ። እነሱን ያው ገንዘብህን ለምሳሌ በቢትኮይን የሆነ invest አድርገው trade አድርገህ spot ላይ ምናምን ብታተርፍ stable እንዲሆንልህ ስትፈልግ መልሶ ይጨምራል፣ ይቀንሳል። Market ሁልጊዜ አንድ አይደለም። Stable እንዲሆንልህ ስትፈልግ ወደ USDT ወይ ወደ ሌሎች እነዚህ stable coin ኦች፣ BUSD ም የ Binance stable coin ነው። ወደ እሱ ቀይረህ stable ታደርገዋለህ። አይቀንስም፣ አይጨምርም።
ስለዚህ የግል ባለሀብቶች አያንቀሳቀሱትም ይሄን ነገር?
የግል ባለሀብቶች በጣም እንትን ይፈጥራሉ market ላይ ከእንደውም crypto ላይ። አሁን ለምሳሌ forex ላይ ብትመጣ የአንድ ሀገር currency በጣም እንዲንቀሳቀስ የሀገሪቷ የተለያዩ ኢኮኖሚ ይወስነዋል። Crypto ላይ ስትመጣ ግን ትልቅ ካፒታል ይዘህ መጥተህ አንዴ ስትገዛ በጣም ፓምፕ ያደርጋል፣ ስትሸጥ dump ያደርጋል። እና crypto በጣም እንደውም ለጀማሪዎች ከባድ ነው የሚባለው ከዚህ አኳያ ነው።